ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሩቅ አላሚ ቅርብ አዳሪ በህወሓት መንደር ከፍ ብሎ እየተዘመረ ነው። ህወሓት ምን ተናገረ ሳይሆን ምን እያደረገ ነው የሚለውን ልብ በል የሚሉት የአስመራው ወዲ አፎም አሊያም ኢሳያስ አፈወርቂ ህወሓትን ሩቅ አላሚ ቅርብ አዳሪ እያደረጉት ነው። ታላቋ ትግራይን የተመኘው ትንሿ ትግራይን ባገኘው አስብለውታል ወዲ አፎም። ህወሓት ለስንት ያቀደውን ሰው በአስመራው ወዲ አፎም አሊያም ኢሳያስ አፈወርቂ ምን እንዳስነኩት ባይታወቅም ህወሓትና ዋሽንግተንን በቁም ያደረቀ ውሳኔን ተስማምቶ ያንን ላይ አስመራ ብሎ እብስ ብሏል ሰውየው። በመቀሌ ሰማይ ስር ይህ ብቻ አይደለም የተሰማው። ህወሓት ሁለት መርዶችን ከወደ አሜሪካ ሰምቷል። ህወሓት ልክ እንደ ዘንድሮ ትዳር አጋቡን ብለው በበነጋታው ማዘጋጃ ቤት ደግሞ አፋቱን እንደሚሉት ጥንዶች ሁሉ ከኢትዮጵያ ጋር አፋቱኝ እያለ ያስጨነቃቸው የአሜሪካ ወኪሎቹ ሁለት ምርር ያሉ ነገሮችን ልከውለታል። ህወሓት ለኢትዮጵያ ህዝብ ጊዜውን ጠብቆ የሚፈነዳ መርዝ ሲተክል ራሱ ቤት የተነሳው ተቃውሞ ግን ታላቋ ትግራይ እያለ ላማለኝ በሰማይ ለሚልለት እቅዱ ሩጫውን ሳይጀምር እግሩን ቄጤማ አድርጎ መቀሌ ላይ አስቀርጦታል። ህወሓት ስለመገንጠል ብዙ ቢልም መገንጠል የማይታሰብ መሆኑን አንድ ጥብቅ መረጃ ወልቃይትም የፈሰሰ ውሃ መሆኑን ለማመላከትም ከወልቃይት እስከ ራያ ዘልቆ እንደ ሬት ምርር ያለውን መረጃ ጀባ ብሎናል። በጎንደር ሰማይ ስርም አዲስ ነገር አለ። በጎንደር ዘልቆ የገባው የሳምሪ ገዳይ ቡድን ክረምቱን ጠብቆ እንደ ልማዶ ወግቶኛል እያለች ነው የቋራው ካሳ ጎንደር። ታዲያ ይህንን ስታሰማ የአማራ ክልል ርዕሰ መስተዳድሩ ዶክተር ይልቃል ከፍያለም አማራ ተወግቶ ኢትዮጵያ ሰላም ትሆናለች ማለት ዘበት ነው ሲሉ ለአሸባሪ ኃይሎችም ምሳቸውን እንስጣቸው ጥሪያቸውን ይዘው በማለዳው ከተፍ ብለዋል። ወዲያ በባለፈርጣማ ክንዶቹ መንደርም አዲስ ነገር ተሰምቷል። በባለፈርጣማ ክንዶቹ መንደር ኢራን ሩሲያን የነካ በአይን የመጣ ማለቷን አዛውንቱ ጆ ባይደን የአያቶላ ሀገርን አደብ አስገዙልኝ ሲሉ የተፈራው ቀን መድረሱንም ነጩ ቤተ መንግስት አመላክቷል። ለሩቅ ምስራቋ ደርባባው ዢ ጂንፒንግ እና ለአጭሩ ኪም ጆንግ ኡን በሚል አሜሪካ ወደ ጃፓን የላከቻቸው ተዋጊ አውሮፕላኖችም V ሰርተው አርፈዋል። ነገር ግን ይህ ሲሰማ ደርባባው ዢ ጂንፒንግ እና በተለይ ደግሞ ጦርነት በደላላ ለሚሉት ለአጭሩ ኪም ጆንግ ኡን ሰርግና ምላሽ ነው እየተባለ ነው። ታዲያ አሜሪካ እንዲህ ወጧ እንደጣፈጠላት ባልቴት ከኤስያ እስከ ጥቁር ባህር፣ ከአፍሪካ ቀንድ እስከ መካከለኛው አፍሪካ አትላንቲክ ጫፍ ድረስ ስትክለፈለፍ፣ የበረዶ ድብ ቭላድሚር ፑቲን ግን አሜሪካ አፍንጫ ስር በኒውክሌር ማስቲካ እንቅልልቦች ሊጫወቱ ከጫፍ መድረሳቸውን ነው አንድ ሚስጥር አዋቂዎችም ዛሬ ጀባ ያሏቸው። በአሜሪካ አፍንጫ ስር ያሉ ሀገራትን ኒውክሌር ጦርን ጨምሮ የተለያዩ አውዳሚ ሚሳኤሎችን ለማስፈር ከጫፍ መድረሷን ነው በኒካራጓ ጓዳ አንድ ዱብዳ ለነጩ ቤተ መንግስት የሌሊት ወፍ ሹክ ብትለው። እርጅና የተጫናቸው አዛውንቱ ጆ ባይደንም በትሬን አቀብሉኝ ሲሉ ጣታቸውን ወደ በረዶ ድብ ቭላድሚር ፑቲን አድርገውታል። በሌላ በኩል ዛሬ በሀገራችን አንድ ሰበር መረጃ ተሰምቷል። ምንድነው ስንል በደሴ ከተማ በተለምዶ ሳላይሽ ተብሎ በሚጠራ አካባቢ ላይ በተከሰተ ፍንዳታ በሰዎች ላይ ጉዳት መድረሱን ነው ፖሊስ ያስታወቀው። ይህንን ጉዳይ አጣርተን በዜና ቆይታችን ይዘን እንቀርባለን እያልኩኝ መድኃኒት በቅደም ተከተል ሲወሰድ ጤና እንደሚሆነው ሁሉ እኛም መረጃዎቹን ከሀገር ቤቱ አህዱ ብለን ኒውክሌር እንደ ማስቲካ ወደሚታኘክበት የኃያላኑ መንደር ፍጥጫ የምናልፍ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ህወሓት በክረምቱ ጀምረዋል ላለው ውጊያ በጎንደርና አንዳንድ አካባቢዎች ላይ በይፋ መጀመሩ እየተሰማ ነው። ታዲያ በዚህ ወቅት ላይ በሶማሊያ በትረ ስልጣኑን የተቆናጠጠው አዲሱ መሪ ለህወሓት እንደ አጋዥ ኃይል ተደርጎ ከባይደን አስተዳደር ተልዕኮ እንደተሰጠው በተደጋጋሚ ሲነገር መሰነባበቱም የሚታወስ ነው። ለዚህ እንዲረዳቸው ደግሞ በቅድሚያ የአሜሪካ ጦር አልሻባብን ምክንያት በማድረግ በኢትዮጵያ ድንበር አቅራቢያ እንዲሰፍር ማድረግ አንደኛው ሲሆን ሌላኛውና ዋነኛው ሴራ ደግሞ በኤርትራ በኩል ሲሰለጥን የቆየውን 5000 የሚጠጋ ጦር ሶማሊያ ወደ ሀገራቸው ይመለሱልኝ ብላ ልክ ሱዳን ላይ እንዳለው ሳምሪ ገዳይ ቡድን ለማድረግም ውጥን ቢኖረውም ህወሓትን እንደ እጅ መዳፋቸው ጠንቅቀው ያውቁታል የሚባሉት ወዲ አፎም አሊያም ፕሬዝደንት ኢሳያስ አፈወርቂ አንድ እርምጃ ቀድመው የሶማሊያውን መሪ አስመራ ላይ ለ4 ቀናት አቆይተው መቀሌና ዋሽንግተንን ሩቅ ያለመ ቅርብ አዳሪ ለማድረግ።
የመጀመሪያ ስራቸውን አህዱ ብለውታል። ዛሬ በዳቦ ስሙ ኤርትራና ሶማሊያ በተለያዩ ጉዳዮች ላይ በጋራ ለመስራት የሚያስችላቸውን የሁለትዮሽ መግባቢያ ሰነድ ተፈራረሙ የሚል ዜና ነው ከወደ አስመራ የተሰማው። ውስጠ ወይራዋ ምንድነው የሚለውን ግን የሚያውቀው ህወሓትና ዋሽንግተን ጥሩ ነገር አልሸተታቸውም። የአፍሪካ ቀንድ አሊያም ደግሞ አትበላ ነገር ቀንድ ብለው በሰየሟት ቀጠና ላይ ህወሓት ለጆሮ በሚሰለች ሁኔታ ወደ አሜሪካ ሰሞኑን ሪፍረንደም በቃ አፋቱኝ እያለ ልባቸውን ዝቅ ያደረገባቸው ዲፕሎማቶችም ሁለት ነገሮችን ለህወሓት እንደላኩለት አንድ ጥብቅ መረጃ ጠቁሟል። የህወሓት ውትወታን በሚገባ የተከታተሉ በኒውዮርክ የሚገኙ የአንዳንድ ሀገራት ዲፕሎማቶች ነጋ ጠባ በወያኔ ስለሚቀነቀነው ሪፍረንደም ዙሪያ ለአምባሳደር ፍስሐ አስገዶም ከሰጧቸው ምክረ ሀሳቦች መካከልም ሁለቱን ራሳቸው አፋቸውን አዳልጧቸው አውጥተውታል። ምንድነው ስንል ኢትዮጵያ እስክትረጋጋ ትንሽ ታገሱ የሚል ነው። በህወሓት ቤት ደግሞ አንድ ቀን ማለት ምን እንደሆነ ጠንቅቆ ያውቀዋልና በህወሓት ቤት ነዳጅ የለም፣ ምግብ የለም። በትግራይ አመጽ ለማፋፋም የተዘጋጁ ኃይሎች እንዳሉ ምን የሚነገረው ይህ አንደኛው ሲሆን፣ ሁለተኛው ደግሞ ከኢትዮጵያ ጋር በአንድነት ለመቀጠል የሚፈልጉ ተጋሮች የትግራይ ፓርቲዎች ሊኖሩ ይችላሉ የሚል ነው። በመሆኑም ለእነዚህ ጊዜ እንድትሰጧቸው እንፈልጋለን የሚል ነው ለህወሓት እንደ ሬት ምርር ያለ ምላሽ የሰማውም። ህወሓትን መበቀል የሚፈልጉ ሌሎች ተቃዋሚ ፓርቲዎች ደግሞ ህወሓት እንገንጠል ለሚለው ጥሪው በፍጹም ይህ የማይሆን ነው በሚል ሌላ የራስ ምታት እንደጣሉበት ነው የተጠቆመው። ህወሓት ስለመገንጠል ሲያነሳ ግን መዥረጥ እያደረገ የሚያወጣው ራሱ የሰራው ህገ መንግስት ላይ ወልቃይትም ሆነ ሌሎች አወዛጋቢ ግዛቶችን እንደማያስገኙለት የሚጠቁም አንድ ጥብቅ መረጃም ተገኝቷል። ይኸው መረጃ እንደሚለው ከሆነ ህወሓት ህገ መንግስቱን በማርቀቅና በባለቤትነት ቢወቀስበትም ህገ መንግስቱም ሆነ የትኛውም አዋጅ ምዕራብ ትግራይ የሚባለውን ህጋዊ ትንታኔ ጭብጥ አስይዞ መፍትሄ መስጠት እንደማይቻለው ነው የገለጸው። ኢትዮጵያ 14 ክፍለ ሀገራት የነበሯት ስትሆን ከነዚህ ውስጥም ይላል ከነዚህ ውስጥም አንዱ ደግሞ ትግራይ ነበር። ነገር ግን ህወሓት ባረቀቀው ህገ መንግስቱ ላይ የትግራይ ጠቅላይ ግዛት ብቻ የድሮ ስያሜ ይዞ ሌሎቹ ስምንቱ ክልሎች ግን አዲስ ስም ተሰጣቸው ነው ውስጠ ወይራው ሲፈታ። የትግራይም ሆነ የኦሮሚያ የቤኒሻንጉልም ይሆን የሶማሌ ክልል አሊያም ወዘተ በህገ መንግስቱ የውስጥ አስተዳደር ወሰናቸው አልተደነገገም የሚለው የመረጃ ምንጩ የህዝብ ተወካዮች ምክር ቤትም የክልል ወሰኖችን የሚደነግግ አዋጅ አለመደንገጎን የአማራና ትግራይ ወይንም የክልል ውስጣዊ አስተዳደር በልማድ እንጂ በህገ መንግስት ወይንም ከህገ መንግስት መነሻ በአዋጅ የተደነገገ ሰነድ ማግኘት አይቻልም ሲል የወልቃይትና ሁመራ ጉዳይ ሲነሳም ህገ መንግስት ጠቅሶ በዚህ ክልል የተካለለ ነው ማለት እንደማይቻልም ነው ነገሩን ያወጣውም። ህወሓት የማይቀር ጦርነት አለ፣ በቅርቡም እንወራታለን በሚላት በኤርትራ በኩል በቅድሚያ ለህወሓት ጉልበት ይሆናሉ የሚባሉ አጋሮችን መጥለፉ ላይ በንቃት እየሰሩ የሚገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኤርትራና ሶማሊያ በፖለቲካ፣ በዲፕሎማሲ፣ በኢኮኖሚ፣ በማህበራዊ፣ በባህላዊ፣ በአካባቢ፣ በመከላከያና በጸጥታ ጉዳዮች ዙሪያ በጋራ መስራት የሚያስችላቸውን የሁለትዮሽ መግባቢያ ሰነድ ተፈራርመዋል ነው የተባለው። ይህ ነው የዳቦ ስም የተባለው። ምክንያቱም በውስጡ ብዙ ነገሮች እንዳሉት ህወሓቶችም ሆኖ ላኪው አሜሪካ ጠንቅቀው ያውቁታል፣ አሊያም የባይደን አስተዳደር። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ትስስር ገጻቸው ላይ ባሰፈሩት መልእክትም ሁለቱ ሀገራት በጋራ ጉዳዮች ላይ አብሮ ለመስራት የሚያስችላቸውን ስምምነት የተፈራረሙትም በሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ እና በፕሬዝዳንት ኢሳያስ አፈወርቂ በኩል ነው ብሏል። ለ4 ቀናት ይፋዊ የስራ ጉብኝት ቅዳሜ ዕለት ወደ ኤርትራ ያቀኑት ፕሬዝዳንት ሐሰን ሼክ መሐመድ እና የመቀሌው ድንኳን ሰባሪ እየተባለ የሚጠቀሱት እኚሁ ሰው ከፕሬዝዳንት ኢሳያስ አፈወርቂ ጋር በመሆን በኤርትራ ወታደራዊ ስልጠና ሲወስዱ የነበሩ አወዛጋቢ የሚባሉት 5000 የሶማሊያ ምልምል ወታደሮችን ማስመረቃቸውን የኤርትራ መንግስት ባሳለፍነው ወር ላይ ሐምሌ 3 ቀን 2014 ዓ.ም ማስታወቆ ይታወሳል። ይህ በእንዲህ ሳለ ህወሓት ክረምቱ መምጣቱን ጠብቆ በጎንደር በኩል በሳምሪ ገዳይ ቡድኑ የፈጸመው ጥቃት ትልቅ የማንቂያ ደወል ነው እየተባለ ነው። ጦርነቱ የማይቀር ከሆነ ዝግጅቱ ምን ያክል ነው የሚለውንም ማስታወሻ ሆኗል ነው የተባለው። ህወሓት በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ ሹመት መንደኮ በሚባል ከተማ ላይ በሱዳን በመሰልጠን ላይ የሚገኘው ጽንፈኛው የሳምሪ ቡድን ሰርጎ በመግባትም የሰው ሕይወት ማጥፋቱን እንዲሁም በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን አስታውቋል። ባሳለፍነው ቅዳሜ ከሌሊቱ 7 ሰዓት ገደማ ሰርጎ የገባው ጽንፈኛው የሳምሪ ገዳይ ቡድን ቁጥሩን በማጣራት ላይ የሚገኝ ነው የተባለ የሰው ሕይወት ሲቀጥፍም በንብረት ላይ ጉዳት አድርሷል ነው የተባለው በዛሬው ዕለት የወጣው መረጃ። በተጨማሪም የቁም እንስሳትን ዘርፎ መሄዱን የምዕራብ ጎንደር ዞን አስተዳዳሪ የሆኑት አቶ ቢክስ ወርቄ ለብስራት ራዲዮ ተናግረዋል። የጉዳቱን መጠን ለማወቅ ምርመራ እየተደረገ እንደሚገኝ የተገለጸ ሲሆን በቀጣይ እናሳውቃለን በማለት ነው የተናገሩትም። ይህ ሳምሪ የተሰኘው ጽንፈኛ ቡድን በማይካድራ ከተማ የሚኖሩ በርካታ ንጹሐንን ጨፍጭፎ ወደ ሱዳን መሸሹ የሚታወስ ነው። ታዲያ በዛሬው ዕለትም በየአቅጣጫው የተከፈተብን ጥቃት ማክሸፍ የምንችለው መደማመጥና መተባበር ስንችል ብቻ ነው ሲሉ የተከሰቱት የአማራ ክልል ርዕሰ መስተዳድሩ ዶክተር ይልቃል ከፍያለ ከሰሜን ሸዋ ዞን የህብረተሰብ ተወካዮች ጋር በደብረ ብርሃን ከተማ ዛሬ ባደረጉት ውይይት ላይ ተናግረዋል። የክልሉ መንግስት ከውስጥም ከውጭም እየደረሱ ያሉ ጫናዎችን ለመቋቋም በሰከነ መንገድ ስራዎችን እየሰራ መሆኑን ነው ርዕሰ መስተዳድሩ የተናገሩትም። ሸኔና ትህነግ መጠነ ሰፊ ጥቃት እየፈጸሙብን ያሉት ርዕሰ መስተዳድሩ ይህንን መጠነ ሰፊ ጥቃትና ጥፋት የሚያቀነባብሩትና በክልሉ ውስጥም ከክልሉ ውጭም ባሉ አካባቢዎች ላይ እየደረሰ ያለውን የጥፋት አጀንዳ ለማክሸፍም ጠንካራ መንግስታዊ መዋቅር መፍጠር አስፈላጊ በመሆኑ የክልሉ መንግስት ይህንን ግንዛቤ ውስጥ በማስገባትም እየሰራ ነው ሲሉ ነው የተደመጡትም። በክልሉ ውስጥ ለአብነት ከሰሞኑ በአጣዬና አካባቢ የደረሰውን ጥቃት በተደጋጋሚ እረፍት ለመንሳት የሽብር ቡድኖች የጠነሰሱልን ሴራ አካል ነው ያሉት ርዕሰ መስተዳድሩ በአማራ ላይ እየደረሰ ያለው ጥቃት የመጀመሪያ ተጎጂው አማራ ያድረግ እንጂ የመላው ኢትዮጵያን ጥቃት መሆኑን በመገንዘብ ሁሉም የኢትዮጵያ ሕዝብ እየደረሰ ያለውን ጥፋት በቃ ሊለው ይገባልን ብለዋል። በህወሓት በኩል የማይቀር ጦርነት እንደሚደረግ በታጣቂ አዛዡ ታደሰ ወረደ በኩል ማሳወቁ የሚታወስ ሲሆን ጌታቸው ረዳም በኃይልም ቢሆን ግዛታችንን እናስመልሳለን ማለቱ የሚታወስ ነው። በሀገር ቤቱ ጉዳይ ይህን ያክል ካልናችሁ አሁን ደግሞ ወደ ኃያላኑ መንደር መረጃችን እንውሰዳችሁ። በጥቁር ባህር የተለኮሰው እሳት እየተዛመተ ለዓለም ጦርነት እየበቃ መሆኑን በተግባር እየታየ ነው። አሜሪካ ለዩክሬን አንጡራ ሀብቷን እያፈሰሰች የምትለግሳቸው የተለያዩ ጦር መሳሪያዎችም የዩክሬናውያን ደምንና ተስፋን በአውላላ ሜዳ ላይ እያፈሰሰ ነው። የሩሲያ ጦር ከክሬምሊን ጋር የሚያገናኘውን ግዙፍ ድልድይ አሜሪካ ለዩክሬን በረዳችው ረጅም ርቀት ተወንጫፊ ሚሳኤል መመታቱ ሲሰማ ወዲያው ሁለት ተዋጊ ጄቶችና 14 የሚሳኤል ድብደባን በዩክሬን ሰማይ ስር መፈጸሙን የሩሲያ ጦር አሳውቋል። ታዲያ አሜሪካ በኔቶ እና በሌሎች አጋር ኃይሎቿ በእሳት እያጠረቻት ያለችው ሩሲያ በኒካራጓ በኩል የአሜሪካን መጥፊያ እየደገሰች መሆኑ ሲሰማ ዛሬ ደግሞ አሜሪካ ኢራን ለሩሲያ ጦር ሰው አልባ ድሮን ልትሰጥ ነው በሚል በሕግ አምላክ ስትል ሌላ ክስን ዋሽንግተን አሰምታለች። ይህን ክስ የምታሰማው አሜሪካ ግን ለዩክሬን ከረጅም ርቀት እስከ ተዋጊ አውሮፕላን መጠጋገኛ ታንክን በገፍ የምትለግስ አገር መሆኗን ላየ ለአሜሪካ ጽድቅ የሚሆን ሁሉ ሌሎች ግን ኩነኔ መሆኑን ቁልጭ ብሎ እየታየ ነው። የሩሲያ የባለብዙ ኢላማ የረቀቁ የረጅም ርቀት የሮኬት ሲስተሞችም ኒካራጓ ላይ የመታየታቸው መረጃ ሚስጥር አነፍናፊዎች ናቸው የሚባሉ ሚዲያዎችና ድረገጾች ጉሮሯቸው እስኪቀደድ ድረስ እያስተጋቡት ነው። አሜሪካ ኔቶን ይዛ ወደ ምስራቅ አውሮፓ ስትሰፋ እስካሁን ባለው መረጃ መሰረትም ከሃይፐርሶኒክ ሚሳኤል ውጭ ያሏትን ሚሳኤሎች ሁሉ በሩሲያ ቅርብ ርቀት በመትከልም ሩሲያን ለማንበርከክ ነው የሚለው የዛሬው ጦርነትና ፍጥጫ ማዕከላዊ ነጥብ ነው ተብሏል። ይህን ተከትሎ አሜሪካ ወደ ሩሲያ ምስራቅ አውሮፓ አስፍታ ከተጠጋች በሚል ሩሲያ በአጸፋው አሜሪካንን በቅርብ ርቀት ጭምር ለመክበብ ትረዳናለች ሲሉ ነው የሩሲያ የጦር ባለስልጣናት ሲናገሩ የቆዩትም። ይህንንም ሩሲያ የአሜሪካን ባላንጣ ወደ ሆኑት ኩባ፣ ቬንዙዌላ፣ ኒካራጓ የኒኩሌር ሃይፐርሶኒኮቿን በማስፈር እንደምታረጋግጥም እንዲሁ ሲገለጽ ቆይቷል። አሁን የሮኬት ሲስተሟን ኒካራጓ ላይ መትከሏ የሚገልጽ መረጃ እየወጣ ነው። ከኒካራጓ ካሊፎርኒያ ማለትም እጅግ ቅርብ ማለት ነው። ይህንን የሰማው ዋሽንግተን ክፉኛ ተጨንቋል ነው የተባለው። አሜሪካ ወዲያ ዘላ የምታማስለው ወጥ በራሷ ቤት አሯል ነው ነገሩ። በዚህ የተወጠረው የባይደን አስተዳደር ግን ዛሬ ደግሞ ኢራን ለሩሲያ ሰው አልባ አውሮፕላን ለማቅረብ እቅድ ይዛለች ሲል ነጩ ቤተ መንግስት አስተጋብቷል። የዩናይትድ ስቴትስ ባለስልጣናት የሚቆጠሩ ድሮኖችን ቴህራን ለሞስኮ ልታቀርብ እንደሆነ መረጃው አለን እያሉ ነው። የዋይት ሀውስ ብሔራዊ ደህንነት አማካሪ የሆኑት ሱሊቫን እንደሚሉት ከሆነ ኢራን የሩሲያ ጦር ድሮኖችን እንዴት መጠቀም እንዳለበት ጭምር ስልጠና ለመስጠት ዝግጅት ላይ ናት ሲሉ ተደምጠዋል። ቴህራን እስካሁንም ቢሆን ለሞስኮ ድሮኖች ለማቅረቧ ማረጋገጫ የለም ነው የተባለው። በኪየቭና በሞስኮ ጦርነት ሰው አልባ አውሮፕላኖችን በስፋት ጥቅም ላይ እንደዋሉ መረጃው ልብ ሊል ይገባል። የኢራን ድሮኖች በሳውዲ ጦር ላይ ጥቃት ለማድረስም በየመኖቹ የሁቲ አማጽያን ላይ ጥቅም ላይ ሲውሉ መቆየታቸውንም ዋሽንግተን ለማስታወስም ሞክራለች። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በእስራኤልና በሳውዲ አረቢያ ይፋ የስራ ጉብኝት ያደርጋሉ እየተባለ ባለበት ሰዓት ላይ ነው እንዲህ አይነቱ መረጃ ከነጩ ቤተ መንግስት የጦር አበጋዞች በኩል የወጣውም። ሳውዲም ሆነች እስራኤል ምዕራቢያንና ዋሽንግተን በሩሲያ ላይ የከፈቱትን የማዕቀብ ዘመቻ ከዳር ሆነው ከመመልከት ውጪ በሞስኮ ላይ ጫና ሲያሳድሩም እምብዛም አይስተዋሉም። ለሁሉም ልብ ይስጥልን እያልኩኝ የዛሬውን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።